ስታየው ሰው የሚኖርበት አይመስልም። ግን አሁን እዛ ውስጥ ሰው እየኖረ ነው። እንቅስቃሴውም ዘና ብሎ እየተንቀሳቀሰ ነው። ሰው ይሻላል።
የተሻለ እንቅስቃሴ አለ። ያው ካሁን በፊት ያው አጣዬ በጣም ወድማለች፣ በጣም ተበሳቁላለች። አሁን ግን ያው ህብረተሰቡ ያው ወደ ከተማው እየገባ እየተንቀሳቀሰ አለ አሁን።
ከቀደመ አሁን ይህ መሻሻል ቢስተዋልም የሚሰሙ አሉባልታዎችና የመጡላቸው ወሬዎች መብዛት ግን ዜጎቹ ሙሉ በሙሉ እንዳይገቡና እንዲፈሩ እያደረጋቸው ስለመሆኑ ማንሳታቸው ግን አልቀረም።
ቀበሌ ያቀረቡለትን ይሰጠናል። ያ ብታንስም ማለት ነው። ያው ብዙም ባያጠግብም ይሰጡናል፣ እውነት ለመናገር ማለት ነው። እና አሁን እየገቡ ነው ያሉት እንትኖቹም ህዝቡም እየገባ ነው። ግን የበለጠ በዚህ በወሬው ምክንያት ግማሹም አሁን ትናንትና ወዲያ ብዙ ወሬ ነበር፣ እየሸሹ ነው፣ ወደ ገጠር እየሄዱ ነው ያሉት። ከገጠር ብዙዎችም አልገቡም፣ ብዙዎችም ገብተዋል ማለት ያው ግማሹ ያው የተወሰኑ ገብተዋል አሉ። አሁን ድንኳን ውስጥም አሉ ብዙ ሰዎች እና በየቤትም በየእንትንም ተቀምጧል፣ ገብተዋል ለመግባቱ እና አሁን እየገቡ ነው ያሉት። ባለው ሁኔታ ሰላም ተሆነ ሰላም ነው። ግን ይሄ ወሬው ነገር ካለ ማንም አይኖርም፣ እውነት ለመናገር ማለት ነው።
መንግስት በዚህ እኩይ ተግባር የተሰማሩ አካላትን ለይቶ ወደ ሕግ የሚያቀርብ የምርመራ ቡድን በቦታው ማሰማራቱን የሚያነሳው ኮማንድ ፖስቱ በበኩሉ የድርጊቱን መንስኤና አድራጊዎችን የመለየት ስራ እየተከናወነ መሆኑንም ጠቁሟል።
የምርመራ ቡድኑ ወንጀልን የማጣራት፣ አጠቃላይ ድርጊቱ ለምን እንደተከሰተ ጭምር በቡድንና በግል ይህን ወንጀል የፈጸሙትን ግለሰቦች የማጣራት፣ ቡድኖችን የማጣራት፣ የግጭቱ መነሻም case ም በሚገባ የማጣራት ስራ እየተሰራ ነው ያለው። ይሄ ሲጠናቀቅ አሁን ህዝቡም በተሻለ ሁኔታ እየተባበረ ነው። ጥሩ መረጃና ማስረጃ እየሆነ ነው የመጣው። ከመጀመሪያ በተሻለ ደረጃ ላይ ነው ደርሰን ያለ ነው። ለምርመራ ቡድኑ ምቹ ሁኔታ ስለተፈጠረ በቅርቡ ይሄ ሁኔታም ተሰርቶ ይጠናቀቃል ብዬ እገምታለሁ።